በአሜሪካ ይኖሩ የነበሩ የእብናት ተወላጁ ፕሮፌሰር አዱኛ ወርቁ በትውልድ አካባቢያቸው የተለያዩ ማህበራዊ አገልግሎት የሚሰጡ ተቋማትን በመገንባት የህብረተሰቡን ችግር እየቀረፉ ነው። ፕሮፌሰሩ ወደ ትውልድ ቀያቸው ሲገቡም በህብረተሰቡ ደማቅ አቀባበል ተደርጎላቸዋል። ለዘላለም አስፋው ዘገባ ተስፋ ሞላ።
በደቡብ ጎንደር ዞን በእብናት ወረዳ በውጭ ሀገር የሚኖሩ የአካባቢው ተወላጆች ከ22 ሚሊዮን ብር በላይ በሆነ ወጪ ባከናወኗቸው የልማት ስራዎች ነዋሪዎች ተጠቃሚ ሆነዋል። በአሜሪካ ሀገር የሚኖሩት ፕሮፌሰር አዱኛ ወርቁና አጋሮቻቸው የህብረተሰቡን ችግር በዘላቂነት እንዲፈታ በሌሎች ተጨማሪ የልማትና ማህበራዊ አገልግሎቶች ላይም የመሳተፍ እቅድ አላቸው። በእብናት ወረዳ የገላ መታጠቢያ ቀበሌ ነዋሪዎች እንዳሉት በወረዳው በውጭ ሀገር የሚኖሩ የአካባቢው ተወላጆች ድጋፍ ከማድረጋቸው በፊት በቀበሌው ነዋሪዎች ላይ በተለይም በሴቶች ህይወት ላይ ከባድ የሆነ ጫና እንደነበር ይናገራሉ።
11ኛ ክፍል ተምሬ ነው ያቋረጥኩት። ከዚህ እብናት የ21 ኪሎ ሜትር በስንቅ እየተማርኩ ማለት ነው። እና ስቃዩ በጣም የመረረና አስቸጋሪ ሲሆንብኝ ከቤተሰብ ጋርም አልመቻች ስላለ እንዲህ ብዬ ቀርቻለሁ።
ወትሮ ስንፈጭ በድንጋይ ነበር የምንፈጭ። እጃችን ይላላጣል። እጃችን ተላልጦ በመርፌ እየነቀስነ ዙረን እንፈጭበታለን። በክረምትም አርግዘን ወልደን እንደገና ለባላችን በአገልግል እንጀራ ሞፈርቃ ተሸክመን እነር ነበር። ጭቆናችን በጣም ከበድ ያለ ነበር።
በአሁኑ ሰዓት ግን ለፕሮፌሰር አዱኛ ወርቁና አጋሮቻቸው ምስጋና ይግባቸውና በሰሩላቸው ማህበራዊ ተቋማት ተጠቃሚ ሆነናል፣ ችግሮቻችንም ተፈትተውልናል ይላሉ ነዋሪዎቹ።
ቢያንስ የድሃ ልጆች እንኳን የቀን ስራ ሰርተው እሱም እየረዳቸው ፕሮፌሰሩ እየረዳቸው እየተማሩ እስከ 12 ከሀገራችን ላይ ተከፍቶልን ጥሩ እድል እየተፈጠረልን ነው። እስከ ዩኒቨርሲቲ ለሚሄዱት እንኳን እርዳታ አላቋረጠም፣ እስካሁን እየረዳ ነው ያለው። እና የፕሮፌሰሩ ለሀገሩ የሚያደርገው ነገር በጣም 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 እንጃ መግለጽ ያቅተኛል።
ወንድማችን አዱኛ ወርቁ ከመጣ በጣም ደስተኛ ነን። እንኳን ሌላ መብታችን የተጠበቀ በማጀት እንጂ ሴት አትወጣም ነበር። በጓዳ ነበር። በባሏ በገንዘቧ ንብረት አታዝም ነበር። ከመንግስቱ ጋር ከወረዳው ጋር ተዋቅሮ ሴትም ዳሪ ስብሰባ እንድትወጣ ከዛም ወፍጮ በየጎጡ ቢያንስ በየቀበሌው ወደ 4 ወፍጮ ተክሎልናል።
የመጠጥ የንጹህ ውሃ አልነበረም። ነገር ግን መጀመሪያ ለማህበረሰቡ የተሻለ የመጠጥ ውሃ ከበሽታ ነፃ እንዲሆን ህብረተሰቡ ይህን አስተዋጽኦ አድርገዋል። በሌላ መልኩ ደግሞ በተለይም አንደኛ ደረጃ ላይ እንደዚሁ አንድ የመጠጥ ውሃ እንዲተከል አድርገዋል። በተመሳሳይም ደግሞ እዚህ አካባቢ ደግሞ ለተማሪው እና በተለይም ለመምህራን የተሻለ ንጹህ የመጠጥ ውሃ እንዲኖር አድርገዋል።
የእብናት ወረዳ ዋና አስተዳዳሪ አቶ ሙሉጌታ ይማም በበኩላቸው በውጭ ሀገር የሚኖሩ የአካባቢው ተወላጆች በወረዳው ባከናወኗቸው የልማት ተግባራት ህብረተሰቡ ተጠቃሚ ሆኗል። ፕሮፌሰር አዱኛ ወርቁና አጋሮቻቸውም ለህብረተሰቡ በችግሩ ቀን የደረሱ የህዝቡ የቁርጥ ቀን ልጆች እንደሆኑ ተናግረዋል።
ፕሮፌሰር አዱኛ ወርቁ በወረዳውና በዚህ ቀበሌ በርካታ ስራዎች እየሰሩ ነው ያሉትኝ። ከዚህ ቀበሌ ልነሳና በዚህ ቀበሌ የሁለተኛ ደረጃ ትምህርት ቤትና የ preparatory ትምህርት ቤት አሰርተውልናል። በሌላ መልኩ እዚሁ አካባቢ ወደ 3 ወፍጮዎች አካባቢ እዚህ 3 ሌላ ቦታ 2 5 ወፍጮዎች ዘመናዊ ወፍጮ የሚባል እንትን እንዲገቡ አድርገውልናል።
ፕሮፌሰር አዱኛ ወርቁ ከዚህ በፊት የአካባቢውን ማህበረሰብ ማህበራዊ ፍላጎቶች ለማሟላት ከ22 ሚሊዮን ብር በላይ በሆነ ወጪ ማህበራዊ ተቋማትን ገንብተዋል። በቀጣይም በሌሎች የልማትና ማህበራዊ አገልግሎቶች ላይ በመሳተፍ ወገኖቻቸውን የመርዳት እቅድ እንዳላቸውም ገልጸዋል።
ብዙ ነገር ማድረግ ይቻላል። አንድ ሰው ሀገር ይለውጣል። አንድ ሰው ሀገር ያጠፋል፣ አንድ ሰው ሀገር ይለውጣል። ስለዚህ አደራ የምለው አሁንም ቅድም የተናገርኩትን ነው። የተማርን ሰዎች ባለዕዳዎች ነን። ዕዳችንን እንክፈል፣ ውለታን መልስ። ለእኛም ደግሞ እንዴት አይነት እርካታ ነው! ከዚህ የበለጠ ምን እርካታ አለ?
ፕሮፌሰሩ ወደ ትውልድ ቀያቸው ብናት ወረዳ ሲገቡ በህብረተሰቡ ደማቅ አቀባበል ተደርጎላቸዋል።